Calvinist ነኝ ታውቃለህ። በ predestination ነው የማምነው። ግን እኔ በጣም ጥያቄ አለኝ፣ ጴንጤዎችን ብትመልሱልኝ ማለት ነው። መዳን like በተለይ አርሜኒስቶች ታምናላችሁ፣ ወንጌል ሰብከን የሰው ልጅ የሚድነው ወንጌል ሰምቶ ነው ብላችሁ ታስባላችሁ። ወንጌል ከተሰበከለት የመዳን እድሉ ከፍ ያለ ነው ትላላችሁ አይደል?
Of course ካልሰሙ ይላል አይደል?
ያልሰሙ ወንጌል ሳይሰበክላቸው የሞቱትስ?
ገና
አዎ አውቃለሁ አውቃለሁ ዳንዬ፣ ስለ ለክርክር እንጂ ለመማማር ለፍቅር አትገባም።
10 ሴኮንድ
አይ ነው በደንብ አውቃለሁ ጠንቅቄ ዳንዬ። ስለዚህ ሶፊ በቃ thank you ስለነበረን ጊዜ።
3 ደቂቃ ጥፋትም ከሆነ ላጥፋ ይፈቀድልኝ። ጥፋትም ከሆነ ችግር የለም። 3 ደቂቃ ነው። ወንድማችን የማይሆን አፈታት ነው የፈታው። ሰው ሁሉ ከሰማ በኋላ ይፈርዳል።
ሶፊ መኪና እየነዳው ነው። ያው ፕሮግራም አለ ነግሬሃለሁ። Thank you እሺ፣ ስለነበረን ጊዜ ሌላ ጊዜ እንማማራለን። እኔ እንግዲህ መስክር ያልከኝን መስክር ያለው በመስቀል ላይ ስለተደረገልን ስራ የአቅሜን ባለችኝ ሰዓት ተናግሬያለሁ።
አሁን የምታወራው ለምንድን ነው?
በስራችን ዳኒ አንዴ ተናግሬ ልውጣ፣ አንተ ትቀጥላለህ ከፈለክ።
አሁን የምታወራው ለምንድን ነው የምትናገረው?
በቃ
ለምን ምን ስለሆንክ ነው የምትናገረው?
ይኸውልህ ክብረ ቢስ እንደሆንክ እኮ አውቃለሁ።
አንተ ምን ስለሆንክ ነው እኔን አስቆመህ የምታወራው?
አንተ ዶክተር ሶፊ በቃ thank you እሺ፣ እወዳችኋለሁ።
ምን ስለሆንክ ነው አንተ የምታወራው? እኔ ማላወራው አንተ የምታወራው ምን ስለሆንክ ነው?
አንተ አውራ፣ መብት ነው፣ የራስ ጉዳይ ነው። አውራ አንተ እንትንህን አውራ። ሶፊዬ አመሰግናለሁ። በቃ ሰላማችሁ ይብዛልኝ።
አንተ በሁሉ ቦታ የተለየ privilege ተሰጥቶ ነው የምትሰብከው? የተለየ privilege እኩል አታወራም በሄድክበት
ብልግናህን ስለማቅ ነው። ብልግናህን አውቃለሁ። እዮድ እንገናኛለን ሌላ ጊዜ።
እስካሁን ተሳደብኩ?
አንተ ባለጌ ነህ። ከአንተ ጋር እንደው መወያየት አትመጥነኝም።
እስካሁን ተሳደብኩኝ ወገኖች?
አይገርምም? አትመጥነኝም፣ አትመጥነኝም።
አልተሳደብኩም።
በቃ ቻው፣ ሰላም።
እኔ መጥንሃለሁ አልወጣኝም፣ መጥንሃለሁ አልወጣኝም። ግን ለምንም አታስጨርሰኝ። ስድብ ካፌ ወጣ እስካሁን?
እኔ ሶፋንያስ እንዳላወራ ቤት እኔ ስገባ ሌላ ሰው እንትን ሲያደርግ ስለሚጋባ ነው። በጣም
አሁን ጥሩ ሆኗል። ግን አሁን
አሁን ጥሩ ነው። Okay ወንድማችን ወጥቷል። It's okay። አንዳንድ ጊዜ ስሜታዊ ይሆናሉ። ሲያስሩ ሲፈቱ ስለሚውሉ ከባድ ነው፣ ቀላል አይደለም። እና እኔ እውነት ለመናገር በእግዚአብሔር ቃል መነጋገር እንጂ አውቃለሁ። ከታችም ሆናችሁ የምትሳደቡ ሰዎች አዝንላችኋለሁ። የተማራችሁትን ትምህርት ነው። ሶፋንያስ ለተጠየቁት ጥያቄ ጥቅስ አምጥቼ አሳይቻለሁ፣ አላሳየውም? በአራት ነጥብ።
ምንድን ነው እያሉ ያሉት? ቀጥታ ብቻ የሚል ቃል ያምጣልን ነው። ግን አንዳንድ ጊዜ አረፍተ ነገር ሲመሰረት ብቻ ላይሆን ይችላል። ገብቶሃል አይደለ? ብቻ ላይሆን ይችላል። እዚህ ጋር አራት ነጥብ ብሎ ከዘጋው መደምደም በቃ ተጨማሪ የለውም ማለት ነው።
ሶፋንያስ በእንግሊዝኛ እኮ by faith alone፣ alone ብቻ፣ Greek Hebrew እኮ alone ነው የሚለው። አማርኛ ራሱ ያስቀመጠበት የቃላት አጠቃቀሙ ግን እንደዛም ሆኖ አራት ነጥብ አስቀምጦ ማንም እንዳይቦሰት፣ ማንም እንትን ገባ፣ ማንም እንዳይቦሰት እንዳይመካ ብሎ ከስራ አይደለም። እኔ ይኸውልህ ሙሉም ባነበው ይረዳ ነበር፣ ጊዜ ስለሌለው ስለማቅ ነው እንጂ እኮ ከመጀመሪያም አንስተህ ብታነብ እኮ ኤፌሶንን በደንብ አድርጎ እኮ ገና እኮ እንዴት አድርጎ እንዳዳነን፣ ከክርስቶስ ጋር አብረን እንደተቀመጥን ይበተትነዋል እኮ። ብዙ ጥቅሶች አለ ላነብለት የምችለው ከፈለገ ማለት ነው። ግን ዮሐንስ 5:24፣ ገላትያ 2:21፣ ሮሜ 3:20፣ ዮሐንስ 3:16፣ Roman 16 everything በደንብ አድርገህ ካየው Galatians 3:24፣ ጄምስ 2:23፣ Galatians 5:6፣ Genesis 15:6 ሁሉ እንኳ በደንብ ብታየውና እነዚህ የምጠቅሳቸውን by faith alone ነው የዳነው በክርስቶስ ኢየሱስ። ዓለም ከመፈጠሩ በፊት አስቀድሞ በኢየሱስ ክርስቶስ እንደምንድን predestine አድርጎናል ይላል። እሱ ብቻ አይደለም፣ መዳን እንኳ መዳናችን በእምነት ብቻ ሳይሆን is grace። እምነቱ ብቻ አይደለም እኮ የሚያስደንቀኝን is by grace። ማመን እንኳ በማንችልበት ጊዜ በመንፈስ ቅዱስ ኃይል ነው የሳበን። So አሁን እኔ like understand አደርጋለሁ የኦርቶዶክስን ዶግማና ቀኖና ስለማውቀው፣ እኔም ዲያቆን ስለነበርኩኝ ከባድ ነው ሃይማኖት religion ከያዙ ማለት ነው። ለዚህ እኮ ነው ስለ ብዙ ነገር ስናወራ መጽሐፍ ቅዱስ ጥቅስ አምጣ ብትለው አያመጣም። እኔ ከዚህ በፊት ስለ ማርቆስ 6 ስለ ማርያም ልጆች ስናገር አምጣ፣ ስለ ማርያም አማላጅነት አምጣ፣ ካመጣ ጥቅስ እንቀበላለን። ሶፋንያስም ይቀበላል፣ እኔም እቀበላለሁ። ካመጣ ከመጽሐፍ ቅዱስ እኔ ከ66 ከ81ዱ ካመጣ ግን አምጣና እቀየራለሁ ማለት እንደማትቀየር አውቃለሁ። መብታችሁ ነው፣ ቀጥሉ። እውነቴን ነው የምልህ። እኔ ደንግጫለሁ።
የኢየሱስ የእግዚአብሔር ልጅ ነን ሲል ማለት ነው። እኔ ደንግጬ የመጀመሪያ ጊዜ የሰማው ሶፋንያስ፣ አንተ ሰምተህ ታውቃለህ ከዚህ በፊት?
እኔ አላውቅም።
ጥሩ።
ለዛ ነው ደጋግሜ እርግጠኛ ነው
Yeah፣ ከሆነ ጥሩ ነው። If you believe in በቃ የእግዚአብሔር ልጆች ነን ብላ የምታምኑ ከሆነ መልካም። ግን እኔ ደግሞ ሌላ ጥያቄ ደግሞ እስከ መቼ ነው ልጅነት የምትሆኑት? አንዴ ከዳናችሁ ለስንት ጊዜ ነው ኮንትራክቱ? 15 ቀን ነው? ለአንድ ወር ነው? ለ2 ወር ነው? ስንት ጊዜ ነው የምትድኑት? አሁን እኔ እንዲያውም ከፕሮቴስታንቶች ጋር ብከራከር ነው ደስ የሚለኝ ከኦርቶዶክስ ጋር ከምጨቃጨቅ። ለምን እንደሆነ ታውቃለህ? እነሱ መቼም ቢሆን በእግዚአብሔር ቃል መጠን ብንወያይ already ግርዶሽ አለባቸው። የሃይማኖት ግርዶሽ ከባድ ነው guys። መሳደብ ትችላላችሁ፣ ማሸማቀቅ ትችላላችሁ። እዚህ ጋር መጣችሁ ነው። አንደኛ ስሜታዊ አትሆኑ፣ ረጋ በሉ። እውነቴን ነው። መንፈሳዊ ነገር ስናወራ፣ ስለ ክርስቶስ ስናወራ at the end of the day እኔ by the way በመንፈስ ቅዱስ ኃይል ነው ሰው ወደ ጌታ የሚመጣው እንጂ እኔ ስለሰበኩኝ እዚህ ጋር መጥቼ አንተን ለማሳመን ስለተገለባበጥኩኝ አይደለም። ቃሉን ብቻ እንጠቀም። ከቃሉ ውጭ የምናወራ ከሆነ ምንም ጥቅም የለውም። ግን በጣም ስድብና እንትን የለመዳችሁ ወንጌል አይደለም፣ ተስተካከሉ። የሰው ልጅን መለወጥ ካለባችሁ በእግዚአብሔር ቃል በመንፈስ ቅዱስ እርዳታ ሰውን መቀየር ከቻላችሁ ቀይሩ። ካለበለዛ ግን ለውይይት የምታመጣቸው ሰዎች እኔ ደስ ይለኛል። ሶፋነስ ታውቃለህ፣ ሁሌ ዝግጁ ነኝ። Anytime መጥቼ እወያያለሁ። ግን እንዳልኩ አበበ በሶ በላ የሚለውን አይ ቆይ ቆይ ፍታው ይልሃለኝ። ከዛ ሲፈታው አበበ ገንፎ የበላ ነው ካለ ከዚህ ሰው ጋር እንዴት ነው የምታወራው? Like serious ከባድ እኮ ነው። Do you understand what I'm saying? Like ፍታው ይልሃለኝ። እኔ ግራ ገባኝ። ፍታው ሲለኝ የሆነ ነገር ጭኖ እንዴ ሰምቼም አላውቅም። ትርጉም ከሆነ translate አድርገው ከሆነ by the way ይኸውላችሁ explicit እና implicit አሉ። የሚተረጎሙ ነገሮች አሉ፣ የማይተረጎሙ ቀላል ደግሞ የሆኑ አሉ። ብዙ ጊዜ መጽሐፍ ቅዱስ ላይ የተለያዩ ጥቅሶች ይመጣሉ። Explicit implicit የሆነውን በ explicit ጥቅስ ምንድን ነው? አንተ አማርኛውን አንተ ነገራቸው፣ እኔ ስለማላውቀው ነው። ይህ ኤፌሶን 2 ለእኔ በጣም clear ነው። ከላይ እስከታች ብታነቡት ራሱ clear ነው። እና መዳን በክርስቶስ ብቻ ይላል። እኔ ግን ጥያቄ አለ ለፕሮቴስታንቶች አንድ ሁሌ ለአንተም ሶፋንያስም ከረዳኸኝ፣ መዳን እውነት በክርስቶስ ብቻ ነው? ሰው የሚድነው በክርስቶስ አምኖ ብቻ ነው?
ሌላ በምንድን ነው? ለምሳሌ ያው እሱ ላይ አሻሚ ሀሳቦች እንዳሉ ታውቃለህ።
ማለት አሁን ለምሳሌ ወንጌል ሳይሰሙ የሞቱ ሰዎች እንግዲህ በክርስቶስ ከሆነ መዳን በክርስቶስ መዳን ነው ስንል ወንጌል እኔ ጴንጤ አይደለሁም ታውቃለህ።
እዮዳብ የጀመርኳትን ልጨርሳት።
ዳንዬ ሌላ ቦታ አንተ ሌላ ጥምቀት ምናምን ልገባ ነው።
አንደኛ
ሂዷል
በጉልበት ነበር የፈታት።
እንዴ ታዲያ በምን ይፍታል? በመንፈስ ቅዱስ
እኮ አዳምጡና ትወስናላችሁ። ስለ ጥምቀት
ቆይ ቆይ፣ ጥያቄ አለኝ። ይህን ጥያቄ ለእኔ እንትን ስለሆነብኝ ነው። ከረዳችሁኝ፣ ካለበለዚያ ሌላ ጊዜ እናምጣው። እኔ አስቀይምሃለሁ፣ በጣም ነው የማስቀይምህ።
እንደማታውቅ ለማሳየት እኔ አልቀየምም።
አስቀይምሃለሁ በጣም ዝም ብለን ጣጥ በመጀመሪያ ይኸውልህ፣ በመጀመሪያ እዚህ ተደብቀ ሽንታም በቪዲዮ ወጣና እናውራ። የምታወራ
ሰላማችሁ ይብዛ ወንድሜ።
ሰላማችሁ ይብዛ።
ምንም የማያውቅ እንደሆነ ካወቃችሁ
ሌባ አሁን ምናልባት እኮ ስለ የሆነ እቁብ
ከእውቀት ነፃ
እቁብ በልተህ ነው የጠፋው። እኔ ባለው ልንገርህ ሶፋ አውቄ ነው ፈልጌ ነው። ታዲያ ሰውዬው እኮ አላስወራም እኮ አለ። ደንግጦ ይወጣል እንዴ? ስማ ይህ ሰውዬ በእናታቸው ይሄ ነው ስለ ክርስቶስ የሚሰብከው፣ ይሄ ነው apologetics። ስማ apologetics መሆን እኮ ጳውሎስ እኮ ታውቃለህ፣ ደብድበው ገርፎ ተከራክሯቸው ማለት ነው እራቁቱን አስቀርቶ ተመልሶ ወደዛ ሀገር ይሄዳል። ይሄ ነው apologetics። አሁን guys ያያችሁት ምንድን ነው? This guy ኧረ በጣም ነው ያሳቀኝ።
በቃ ስለወጣ
Calvinist ነኝ ታውቃለህ፣ በ predestination ነው የማምነው። ግን እኔ በጣም ጥያቄ አለኝ፣ ጴንጤዎችን ብትመልሱልኝ ማለት ነው። መዳን like በተለይ አርሜኒስቶች ታምናላችሁ፣ ወንጌል ሰብከን የሰው ልጅ የሚድነው ወንጌል ሰምቶ ነው ብላችሁ ታስባላችሁ። ወንጌል ከተሰበከለት የመዳን እድሉ ከፍ ያለ ነው ትላላችሁ አይደል?
Of course ካልሰሙ ይላል አይደል?
ካልሰሙ ይላል አይደል እንዴ?
ያልሰሙ ወንጌል ሳይሰበክላቸው የሞቱትስ?
እነርሱ በሶስት ህግ አለ። የሮሜ ምዕራፍ 2 ድምፅህ አንተ mute አድርግ እስኪ። Yeah, thank you። ምዕራፍ 2 ላይ መሰለኝ ምንም ያልሰሙ በልቦና የሚፈረድባቸው፣ ህግን የሰሙ በህግ የሚፈረድባቸውና ወንጌል የሰሙ በወንጌል የሚድኑ ብለን እንከፋፍላቸዋለን። ህፃናት ለምሳሌ ምንም ሰሙ ከሚባሉት ውስጥ አይመደቡም። ስለዚህ አእምሯቸው corrupt ስላልሆነ በዛው ይድናሉ። ህግን የሰሙ ደግሞ በህግ ይፈረድባቸዋል።
ስለዚህ መዳን በክርስቶስ ብቻ አይደለም። ስለዚህ መዳን በክርስቶስ ብቻ አይደለም።
መዳን በክርስቶስ ብቻ ነው ለማለት ለምሳሌ ህፃናቶች እንደተወለዱ ወንጌል ሰምተው መዳን አለባቸው ማለት ነው። ለእኛ ግን ለ general population ጌታ ደሙን አፍሶልናል፣ በሱ እንድናለን።
ግን ጌታ ደሙን ያፈሰሰው ለሁሉ አይደለም። ምክንያቱም ያልሰሙ፣ ወንጌል ያልተሰበከላቸው በስነ ልቦና የሚድኑ ከሆነ
ዳብተው እንጂ አንዱ ስለ ሁሉ።
No, ጥያቄ ነው። No, እኔ እኮ ጥያቄ ምን እንደሆነ ታውቃለህ? አይ no፣ መጠየቅ አለበታ። ሌላም ጥቅስም ስላለ እኮ ነው ሮሜ ላይም።
No፣ እኔ ጥያቄ
ያ አንዱ ስለ ሁሉ ሞቱ ይላል። ምንም ጥያቄ የለውም።
አራት ነጥብ አድርገው እዚህ የሚሰሙ ሰዎች አንዳንድ ሰዎች እውነት ሊመስላቸው ይችላል።
እስኪ አንብብልኝ። እንዴ የት ነው እንደዛ የሚለው?
አንተ በ total depravity ታምናለህ
ታምናለህ brother?
I do.
Okay። ስለዚህ
ስለዚህ አንተ ጌታን የማያውቅ ሰው ሙሉ በሙሉ depraved ነው ብለህ ታምናለህ?
ነው ብለህ
Yes.
Okay።
ስለዚህ ጌታን የማያውቅ ሰው ራሱ ሊያድን አይችልም፣ ጌታን ሊፈልግ አይችልም፣ እግዚአብሔርን ሊፈራ አይችልም ብለህ ታምናለህ?
Total depravity ን ስለምታምን፣ እንደዛ የምታምን ከሆነ የምታብራራቸው ነገሮች ይኖረዋል። ለምሳሌ የሐዋርያ ሥራ ምዕራፍ 10 ላይ አንድ እግዚአብሔርን የማያውቅ ያልዳነ ሰው ነገር ግን እግዚአብሔርን የሚፈራ ሰው አለ። ይሄ ሰው totally depraved ከሆነ እንዴት ዳነ? በቂሳሪያ ኢጣሊኬ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚባል አንድ ሰው ነበረ። እርሱም በቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክ ይላል። Brother፣ አልዳነም። ይሄ ሰው depraved ነው። የሚያመልክ የሚፈራም ይላል። እግዚአብሔርን ይፈራል። ያልዳነ ሰው በ total depravity እግዚአብሔርን አይፈራም። Normally እንደ ማንኛውም ሰው በአእምሮ ይፈራል። ይሄ ሰው ግን አንደኛ ያመልካል፣ ሁለተኛ እግዚአብሔርን ይፈራል፣ ሶስተኛ እጅግ ምጽዋትን የሚያደርግና ወደ እግዚአብሔርም ሁል ጊዜ የሚጸልይ ነበር። ታዲያ ይሄ ሰው depraved ከሆነ እንዴት ነው እግዚአብሔርን የሚያመልክና የሚፈራና ያውም እንዳልዳነ ያሳያል። መልአክ ተልኮለታልና እንደው ይሄ ሰው depraved ነበረ totally ልትል ነው? ይፈራል፣ እግዚአብሔርን ያመልካልና ምጽዋትን ያደርጋል፣ ይጸልያል።
ይጸልያል።
ከስጨርስ mute አድርገው። ይኸውልህ ወንድሜ፣ ኤፌሶን 2 ስታነበው የምትድነው you are saved by grace, by faith alone, through the grace of God ይላል። ስለዚህ ራሱ gift ነው፣ ስጦታ ነው። እንኳን ስጦታውን እንኳን መቀበል እንደማትችል በመንፈስ ቅዱስ ኃይል እሱ ራሱ መንፈስ ቅዱስ እንደሚቀበል መጽሐፍ ቅዱስ ይናገራል። ለምን ካልከኝ ከአዳም ጋር የነበረው relationship completely render ነበረ። መስማትም በቃ ሞቷል፣ አልቆለታል አይደል? መንፈሳዊ ሞት፣ even though መንፈሳዊ ሞት ባይልም እኔ ይህን አሁን ይኸውልህ by the way እኔ አምንበታለሁ እያልኩ አይደለም። I'm just asking you a question። መዳን በኢየሱስ ክርስቶስ ብቻ ነው ብለህ ታስተምራለህ። መጽሐፍ ቅዱስ ደግሞ አይ ክርስቶስን ሳይሰሙ ወንጌል ሳይሰበክላቸው የሞቱ በሚሊዮን የሚቆጠሩ አሉ። እነሱ ወንጌል ሳይሰበክላቸው እንዴትስ ሊፈረድባቸው ይችላል? መዳን በክርስቶስ ብቻ ከሆነ።
Okay፣ total depravity የሚለውን ጥያቄ አልመለስከውም
ማለት ነው።
ይኸውልህ ወንድሜ፣ የኔን ጥያቄ መልስልኝና ወደ total depravity ሄድልሃለሁ። የኔን ጥያቄ መልስልኝ መጀመሪያ። I wanna understand።
ጥያቄውን ድገመው brother።
ይኸውልህ መጀመሪያ መዳን በክርስቶስ ብቻ ነው ወይ ታምናለህ አታምንም አልኩህ። አዎ አልከኝ።
ያ በክርስቶስ ነው መዳን።
በክርስቶስ ነው መዳን።
Okay።
ብቻ ነው።
እሺ፣ በክርስቶስ ስትል አንድ ሰው የሚድነው እንዴት ነው? በአንተ እስኪ explain አድርግልኝ።
አንድ ሰው የሚድነው በእምነት በጸጋ ነው። እምነት ማለት በጸጋ የተሰራልንን ነገር የምንቀበልበት substance ልንለው እንችላለን። ምክንያቱም መጽሐፍ ላይ የዕብራውያን ምዕራፍ 11 ላይ እምነትን substance ስለሚለው ማለት ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ስለዚህ ጸጋውን በእምነት እንቀበልበታለን ማለት ነው። በዚህ እንድናለን። ምንድነው ደግሞ በክርስቶስ ብቻ ነው። ምክንያቱም በጊዮርጊስ፣ በሚካኤል፣ whatever አይዳንም ማለት ነው። ከዛ okay።
አንዴ። ስለዚህ ይኸውልህ ሶስት ነገሮች አሉ። Grace፣ gift፣ faith። ሶስት ነገሮች፣ ስጦታ፣ ጸጋ፣ እምነት። እነዚህ ሶስቱ ነገሮች ናቸው አረል?
በስጦታና በ grace መካከል ያለው ልዩነት ምንድን ነው?
ስጦታ gift ነው። አንድ ነገር
እኮ grace ነው።
Grace ነው አይደል እንዴ?
አይ ቆይ፣ ነው grace deserve የማያደርግ ሰው ማለት ነው። Grace ማለት deserve የማያደርገውን ሰው በራስ ፈቃድ የምታደርግለት ነገር ነው። So አሁን ሶስት ነገር ነው፦ ጸጋ፣ ስጦታ፣ እምነት። አሁን በጸጋ ከሆነ አሁንም ከሰጪው ጋር ነው። Gift ኡም ከሰጪው ጋር ነው አይደለ እንዴ? እምነቱ ከማን ጋር ነው?
እምነት ከመስማት ነው። መስማት ከእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ተጽፎልናል። ስለዚህ ስናምን ውስጣችን የሚፈጠር ነገር አለ። ምክንያቱም መጽሐፍ "Faith is the substance of things hoped for" ነው የሚለው። ስለዚህ ተስፋ የምናደርገውን ነገር የሚያስረግጥልን ነገር ነው። ስለዚህ በዚህ መልኩ ብንረዳው እምነት develop እናደርጋለን። በዚህ እምነት ደግሞ ጸጋ እንቀበላለን ስንሰማ ማለት ነው።
Okay, alright። ስለዚህ again ጸጋ፣ እምነት፣ ስጦታ። ጸጋና ስጦታ ከሰጪው ጋር ነው። እምነት ደግሞ አሁን by faith you have been saved by grace through faith alone ይላል አይደል? ነገር ግን
እስማማለሁ፣ ከአንተ ጋር እስማማለሁ።
አይ፣ ቀደም ብለህ ስታነበው ግን እስኪ ኤፌሶ 2ን አውጣልኝ ወንድሜ። ቀደም ብለህ ስታነበው ግን 7 ላይ መሰለኝ፣ 7 ላይ ደግሞ በኃጢአት እያለን ይላል።
እኔ ላንበብ እንዴ? ሶፊ የሚያነብ መስሎኝ ነው። አነባለሁ። እሺ።
ሶፋንያስ።
ኤፌሶን 2
ኤፌሶን 2:8 ነው።
6ና 7 ነው።
እሺ። በሚመጡ ዘመናትም
በጌታ በኢየሱስ ክርስቶስ ስም አነባለሁ። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ ስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። አራት ነጥብ። ይህን የፈለከው ይሁዳ? 5። እሺ። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና።
ይኸውልህ መቼ when በምን እያለን?
በበደላችን ሙታን ሳለን።
ሙታን እያለን ምንም ገና ምንም already ተፈጽሟል። አንተ ምንም ሳታምን፣ ሳትመጣ፣ ሳትወለድ ሁሉ። ይህ እንግዲህ የተጻፈው መቼ እንደሆን ታውቃለህ? ኤፌሶን መቼም የተጻፈው ከ2000 ዓመት በፊት ነው። ስለዚህ ያንተ እምነት፣ ያንተ the grace, the gifter፣ gift ኡን ራሱ የሚቀበለው መንፈስ ቅዱስ ነው። አንተ እንኳን መቀበል አትችልም። ምክንያቱም በቃ ተወስኗለኝ። ከመወለድ በፊት፣ ከመምጣት በፊት እግዚአብሔር በቸርነቱ፣ በምህረቱ፣ በአዋቂነቱ መርጧል ማን እንደሚድን ማን እንደማይድን። የእሱ ስራ ነው። በቃ this is what Calvinism, this is what the Bible teaches. Predestination ብዬ የምለው ለዚህ ነው። ለዚህ እኮ ነው ያ ከሆነ ወንጌል ሰማ አልሰማ ምናምን ሳይሆን እግዚአብሔር የሚድነው መርጧል። ግን of course እኔ ደግሞ ሌላ ደግሞ እንትን የሆነብኝ contradiction የሆነብኝ ሮሜ 11 ነው አለ እንዴ፣ ስለ እምነት የሚመጣው የእግዚአብሔርን ቃል በመስማት ነው ይላል። ምን አይነት እምነት ነው የዛ ጋር? የምን አይነት እምነት ነው የሚናገረው? A lot of people ሲጠቅሱ ያለው ሶፋንያስ የምን አይነት እምነት? የመዳን እምነት ነው? ስለ salvation እምነት ነው የሚያወራው? Faith come by hearing the word of God የሚለው is that about salvation or is that about faith? ለምሳሌ እኔ በህይወቴ በቃ እግዚአብሔር ሁሉን ነገር እንደሚያደርግ አምናለሁ። እግዚአብሔር ሁሉን ነገር እንደሚያደርግ የማምነው እግዚአብሔር የሰራውን መጽሐፍ ቅዱስ ላይ የተጻፈውን ሳነብ እምነት ይኖረኛል። በዚህ ምድር ላይ እንዳልዘሙት፣ በዚህ ምድር ላይ እንዳልሰርቅ፣ በዚህ ምድር ላይ በእግዚአብሔር እንድታመን በእግዚአብሔር ያ እምነት ነው እኔ የተረዳሁት። ከተሳሳትኩ ሶፋንያስም ያስተምረኛል እንጂ it's not about salvation, it's not about salvation ማ በቃ እግዚአብሔር የወሰነ ነው። ምንም አላደረግንም፣ ምንም ማድረግ አንችልም። ማንም ደግሞ ሊወስድብህም አይችልም። አንዴ ነው የምትድነው። አምስት ጊዜ ስድስት ጊዜ አትድንም። ዛሬ ድነህ ነገ ኃጢአት ስለሰራ እንትን አትልም። የዳነ ሰው ኃጢአት ይሰራል። የዳነ ሰው ይወድቃል። እንደ ጴጥሮስ እኮ ስንቴ ነው የወደቀው ከዳነ በኋላ? So የኔ ጥያቄ why ይሄ ነገር clear አድርጉልኝ ነው። Clear መሆን አለበት። እኔ በእምነቴ ሶፋንያስ በ predestination አምናለሁ። እግዚአብሔር የሚድኑትንም ጳውሎስም እኮ በደንብ
እኮ ታዲያ እንደዚህ ለምን አለ? ለምሳሌ ይህንን ቃል አንብብል እዮዳብ። የሮሜ መጽሐፍ 10 ከ5 ጀምሮ የሚያነሳው ስለ ደህንነት ነው የሚያነሳው አይደለም የሚያወራው። ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና ይላል። ሙሴ ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ጥያቄ ምልክት አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታንም እንዳስነሳው በልብህ ብታምን ምን ትላለህ አለ? ትድናለህ አለ። ከዛስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ምን ይላል? ይድናል። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና በአይሁዳዊና በግሪክ ሰው መካከል ልዩነት የለም፣ አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው አለ። የጌታን ስም የሚጠራ ሁሉ ይድናል። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰበካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና። እንግዲያስ እምነት ከመስማት ነው፣ መስማትም አለና በእግዚአብሔር ቃል ነው። ምን እንግዲያስ እምነት አለና ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ዳሩ ግን ባይሰሙ ነው ወይ? ጥያቄ ምልክት እላለሁ። በእውነት ድምፃቸው በምድር ላይ ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። ነገር ግን እስራኤል ባያውቁ ነው ወይ እላለሁ። ሙሴ አስቀድሞ ብሏልና እኔ ሕዝብ በማይሆነው አስቀናችኋለሁ፣ በማያስተውል ሕዝብ አስቆጣችኋለሁ። ኢሳይያስም ደፍሮ አለ፣ ላልፈለጉኝ ተገኘሁ፣ ላልጠየቁኝም ተገለጥኩ። ስለ እስራኤል ግን ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋሁ ይላል። ይህ እንዴት ታየዋለህ ዮዳብስ?
ምን ላይ ነው ያነበብከው? የእንግሊዝኛውን አንብበው። Mute ነው ወንድሜ።
ሮሜ 10 ላይ ያለውን ነው። ከ5 ጀምሮ ያለውን ያነበብኩልህ። ሮሜ 10 ከ5 ጀምሮ ያለው። የጌታን ስም የሚጠራ ሁሉ ይድናል ይላል።
ምን ማለት ነው? መጥራት እንደ ቅድመ ሁኔታ ተቀምጧል ማለት ነው። ስለዚህ ጌታ ቀድሞ ያወቀን እኛን፣ እኛ ደግሞ ቀድመን ብንታወቅም አምነን ነው ልጁ ምን ሆነው ማለት እንጂ ቀድሞ ስላወቀህ አስገድዶ ይጨምርሃል ማለት አይደለም። ቀድሞ እንደምንታዘዝ ያውቃል፣ አዋቂ ስለሆነ እንጂ እንድንታዘዝ አያስገድደንም። That's what it is.
እኮ ሲጀምር ገና እኮ ዳኒ፣ ሲጀምር ገና ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና ይላል የሙሴ።
መታዘዝን እንደ ቅድመ ሁኔታ አስቀምጧል እዚህ ጋር ራሱ።
Okay፣ ቀጥል ዳኒ።
እንጂ መታዘዝን አስቀመደ እንጂ እኔ ቀድሞ እኛን ውስጥ የሆነን ነገር ፕሮግራም አድርጎ እንደ ማሽን አላደረገንም። Free will አለ። እግዚአብሔርም ደግሞ ቀድሞ ያቀናል ለምንታዘዝ ልጁ ምን ሆነውን የእምነት እርምጃ ምን ወስደውን። ለዚህ ነው ሁላችሁም ማየት ያለባችሁ የካልቪኒዝም እንትን። እኔ አምስተኛው ይመቸኛል፣ ግዴታ የለብኝም። የመጀመሪያው ህግ ሰዎች ራሳቸውን ሊያድኑ አይችሉም ነው። Total depravity የቱሊፕ የመጀመሪያው ሰዎች ራሳቸውን ሊያድኑ አይችሉም፣ እንደ ሞቱ ናቸው፣ እንደ ሙት ናቸው። ሰዎች ራሳቸውን ሊያድኑ አይችሉም። ስለዚህ አዳኝ ያስፈልጋቸዋል ነው principle ኡ። ነገር ግን መጽሐፍ ውስጥ የተለያየ ቦታ ላይ ሰዎች አንደኛ ደረጃ ሲሰበክላቸው ሲጸልዩ እናያለን። መቶ አለቃውን ምኩራብ የሚያሰራውን ከግምት ውስጥ ማስገባት እንችላለን። ኒቆዲሞስን ማየት እንችላለን። እግዚአብሔርን የሚወዱ ሰዎች አሉ። ስለዚህ ለዚህ ማብራሪያ የለም ማለት ከሰዎቹ መታዘዝ ውጪ፣ ከሰዎቹ እግዚአብሔርን መፈለግ ውጪ እግዚአብሔርን ይፈልጋሉ እነዚህ ሰዎች። በአምስቱ በቱሊፕ ስንሄድ ግን totally depraved ናቸው፣ ሞተዋል። አዳኝ ያስፈልጋቸዋል፣ አዋ ያስፈልጋቸዋል። ነገር ግን ደግሞ
ሮሜ መጽሐፍ ምዕራፍ 10 ቁጥር 5 ጀምሮ ያለው ቃል ነው። Anyways እሺ፣ ቀጥል ዳኒ ቀጥል።
ይሄ የመጀመሪያው ነው። ቀጥሎ predestination ጋር ስንመጣ ደግሞ እግዚአብሔር ቀድሞ ያቀናል፣ ግን የምንታዘዘውን እኛን ነው። ስለዚህ መታዘዝ እኛ ውስጥ አለ እንጂ ጌታ ሲሰብክ መጥቶ አይ እናንተ እኮ ያልዳናችሁት ቀድሜ ስላልመረጥኳችሁ ነው ብሎ ሰብኮ አያውቅም ጌታ። የተራራውን ስብከት አስታውስ። በሙሉ ኃላፊነት ሰው ላይ ነው።
አዎ፣ ግን እዚህ ጋር ዳኒ አሁን free will አለን ሰዎች አልክ። Free will ካለን ታዲያ እኮ ሰው ነፃነት አለው ማለት ነው የወደደውን የመሆን። ግን free will የለም ብለው የሚያነሱ ሰዎች ደግሞ የሚያነሱት አንተ የራስህን ነገር ከመረጥክ እኮ አስቀምጦልሃል ውጤት። አንድ ነገር ውጤት ካለው free will አለው ብሎ ለማለት አይከብድም ወይ? ይህን ካላረግ ትሞታለህ እየተባልክ free will አለው ምን ማለት ነው?
Free will አለን ወደድንም ጠላንም። አንድም ቦታ ላይ ጳውሎስም ጴጥሮስም ሐዋርያቶቹ በሙሉ ኢየሱስም ራሱ free will እንደሌለን አልነገሩንም። እንደውም free will ኣችሁን ተጠቅማችሁ ለምን አልዳናችሁም? ለምን ለጌታ አልተጋችሁም? ለምን አልተሰጣችሁም? ለምን ልባችሁን አላስተካከላችሁም የሚል ነው እንጂ አይ free will ስለሌላችሁ ወይም ቀድማችሁ ስለተወሰናችሁ እንዲና እንደዛ ሆናችኋል ተብሎ ወንጌል ተሰብኮ አያውቅም።
አያውቅም።
ወንድሜ please ሌላ እንትና topic አታንሳ። አሁን free will ምናምን ስታነሳ ሌላ እንትን ነው። ግን free will ካለ እግዚአብሔር he's not sovereign ማለት ነው። In order for God to be sovereign, ሜን ካናት ሃቭ ፍሪ ዊል። Free will ደግሞ አለመኖራቸውን የምታውቀው አዳምና ሔዋን ራሱ one of the reason even in the beginning፣ እኔ by the way መጽሐፍ ቅዱስ ብዙ contradict የሚቃረን ነገር አለው። ያን ነገር ሲተረጎም ይሁን በቃ የሚቃረን ነገር አለው። ብዙ ተቃራኒ
Free will ከሰጠው ለምን አዘዘው ታዲያ?
ለምን አዘዘው ታዲያ?
አዳምን?
አዳምን?
እሺ ጥሩ።
እንዳትበላ
እንዳትበላ በበላ ጊዜ ትሞታለህ ለምን አለው?
እሺ ጥሩ ጥሩ ጥያቄ ነው። ነግሬሃለሁ። አዳምና ሔዋን free will አይደለም according to the Bible, even they didn't have the ability to discern from good and evil። እግዚአብሔር አዳምና ሔዋንን ያዘዛቸውን መፈጸም አይችሉም። መፈጸም የማይችሉ ሰዎችን ነው ትእዛዝ የሰጣቸው። ምንድን ነው አታድርጉ ያላቸው? አዳምና ሔዋንን Genesis ላይ ምንድን አታድርግ ነው ያለው? ምን እንዳታድርግ ነው ያለው?
በበላህ ጊዜ ትሞታለህ ነው ያለው።
ምንድን ነው አትብላ ያለው?
እኮ ያን ፍሬ በበላህ ጊዜ ትሞታለህ አለ።
ያን ፍሬ በበላህ ጊዜ ትሞታለህ አለ።
ያ ሰው የመብላትና ያለመብላት አቅም አለው ማለት ነው እንጂ አስገድጄ አስበላሃለሁ የሚል
አስገድጄ አስበላሃለሁ የሚል አንድምታ የለውም።
ፍሬው ግን ምንድን ነበር? ፍሬው ምንድን ነበር? ሲበላ ያ ዛፍ የምን ዛፍ ነበር?
የዛፉ ስም ተጽፏል።
የዛፉ ስም ሳይሆን ስሙ አይደለም። ኦዳ
ተጽፏል።
ፍሬው ተጽፏል። እሺ።
ያ ፍሬው ምንድን ነበር? ሲበሉ ያ ምንድን ነበር የሚገልጥላቸው?
Okay፣ እውቀትን ክፉና ደጉን እንዲያውቁ። ይሄ ክፉና ደጉን አላወቁ ማለት እኮ free will የለም ማለት አይደለም brother፣ ተው እንጂ።
Brother፣ ክፉና ደግ የማያውቅ ሰው እንዴት ነው አንተ ትእዛዝ እንትን የምትሰጠው፣ ትእዛዝ የምትሰጠው?
ክፉና ደግ አለማወቅና freedom ና
አለማወቅና freedom ና
ክፉና ደግ የማያውቅ ሰው free will አለው ትለኝ?
አይጋጭም brother?
አይጋጭም brother፣ ተው እንጂ።
ክፉና ደግ የማያውቅ somebody who cannot discern good and evil free will አለው ትላለህ?
In fact አንድ mute አድርገው።
In fact አንድ mute አድርገው።
አዳም free will እንዳለው ማረጋገጫ ምንድን ነው? ክፉና ደጉን ለይቶ ወይም ደግሞ የወደቀችው ሲጀመር አዳም እኮ የማያውቀው መልካሙን ነገር አያውቅም አይደለም እኮ፣ በኃጢአት ምክንያት የሚመጣውን የኃጢአት consequence አያውቅም ነበረ። ሌላው ይሄን ነው የማያውቀው። ግን የኃጢአትን consequence ለማወቅ ግን free will ኡን ተጠቅሞ የእግዚአብሔርን ሕግ violate ማድረግ ነበረበት። ስለዚህ violate አደረገ። ስለዚህ መጥፎን ነገር አወቀ እንጂ ሌላ ነገር አላወራም።
ስለዚህ መጥፎን ነገር አወቀ እንጂ ሌላ ነገር አላወራም።
Mute ነው brother፣ mute ነው።
ቅዱስ ኢዮዳብ Mute ነህ ቅዱስ ኢዮዳብ።
ዳኒ ይኸውልህ፣ ሌላ ነገር አታንብብ፣ ያልተጻፈ አታንብብ። እዛ ላይ የሚለው specifically የሚገርም ነገር አዳምና ሔዋን የተቀጡበት ምክንያት እኔ አሁን እዛ ጋር የተጻፈው ትክክለኛ ጽሁፍ አይደለም ብዬ ስለማምን ነው። ሌላ meaning
ትክክለኛ አይደለም ስትል አብራራው።
ስትል አብራራው።
Hold on፣ አዳምጠኝ ዳኒ። እውነትም ምክንያቱም እንትን ኤኮ ስለሚያደርግ ወይ እኔ mute አደረግብኝ ስታወራ እና ሀሳብ እንትን ልበልና እንትን ትላለህ። ይኸውልህ እኔ ንጉስ ኢዮዳብ መጽሐፍ ቅዱሱ ተበርዟል ብዬ ስለማምን ብዙ በተለይ የአማርኛው መጽሐፍ ግን even ይሄ የ King James የምናምን ተበርዟል። ብዙ የተደበቀ ነገር አለ፣ ብዙ የተጨመረበት ነገር አለ። በጣም Hebrew ና በ Hebrew ና በግሪክ በ Aramaic የተጻፈ original ራሱ context ኡና በእንግሊዘኛም ሆነ በምንም ተተርጉሞ ሲመጣ በተለይ when you understand የ Hebrew ቋንቋ vowel እንደሌለው ስታውቅ ገባ ሌላ መጽሐፍቶች ራባዮች የጻፉትን መጽሐፍቶች እሱን ደምረው ምን ብለው ስለሆነ አዲስ ኪዳን የሚሰጡን እኔም የምጠይቀው just እዛ የተጻፈውን ነው። አሁን እኔ ከዛ ውስጥ ገብቼ ይህ ተጨምሯል፣ ይህ ተቀንሷል የሚለውን መግባት አልፈልግም። እሱን ሌላ ጊዜ ከተማሩ ሌላ ጊዜ ሰፊ ጊዜ ሲሆን እናወራለን። ግን የተጻፈው ምንድን ነው? እዛ ላይ አዳምና ሔዋን ከምን ዛፍ ነው ዛፉ ራሱ ሲበሉ ያ ዛፍ ከዛ ዛፍ የበሉት ፍሬ የዛን ጊዜ ነው what's good ኃጢአትን መለየት የሚችሉ ከበሉ በኋላ ነው። ከመብላት ምክንያቱም ያ ዛፍ።
ያ ዛፍ ያንን discernment የሚሰጥ ነው። ስለዚህ እግዚአብሔር ግን ያንን ነገር ሳያውቁ ያን ነገር ሲበሉ ብቻ ነው። ምክንያቱም ሁለተኛ ዛፍ ነበረ። ሁለተኛ ዛፍ ላይ የህይወት ዛፍ ከዛ ከበሉ እንደኛ ለዘላለም ይሆናሉና እንሂድና እናባራቸው ብሎ ገብቶ መጥቶ ያባራቸዋል። ስለዚህ የኔ ወንድም free will አለ ካልከኝ አዳም እና ሔዋን free will ለመኖር መጀመሪያ they have to have the capacity to think, to understand what is good, what is bad. አዳምና ሔዋን good እና bad ን ያወቁ ከበሉ በኋላ ነው። ስለዚህ why did God አንደኛ equip ሳያደርጋቸው ያ ዛፍ የሚሰጣቸውን ኃጢአት ወይም even መታዘዝን አለመታዘዝን፣ መታዘዝንም አለመታዘዝንም differentiate የሚያደርጉበት አእምሮ የላቸውም ነበር። ከዛፉ ፍሬ እንደበሉ እኮ ነው። The minute they ate from እንዲያውም ይኸውልህ እግዚአብሔር ያለው አልሆነም። ሰይጣን እባብ ያለው ነው የሆነው። እግዚአብሔር ያላቸው ምንድን ነው? ከዛ ስትበሉ ትሞታላችሁ ነው ያላቸው። አልሞቱም። ሰይጣን ግን ምን እባብ ይቅርታ፣ ሰይጣን የሚለው ራሱ የለም እዛ ውስጥ። እባብ ግን ያላቸው ነው የሆኑ። ሲበሉ they understood good and evil. So how do you የት ነው አንተ free will የምታመጣው? Good and evil የማያውቁ።
እሺ፣ ወንድምነት ያወራኸውን ነገር ግን አስተውለሃል? ምን አልክ መሰለህ? መጽሐፍ ቅዱስ ተበርዟል አልክ። መጽሐፍ ቅዱስ ተበርዟል ለማለት አንደኛ original ኡ ባይኖርም የ Hebrew በእጃችን አለ። ምን ማስረጃ ኖሮ ነው? የትኛው manuscript ነው? የትኛው scholar የጻፈልን? የትኛው archaeological evidence ላይ ተማምነህ ነው መጽሐፍ ቅዱስ ተበርዟል? አንዴ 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 አንድ ጊዜ brother።
እውነትም ባለ እሱን ተወው።
ለምን እንደምተወው ካወራ አንተ መተው ነበረብህ።
እሱ ጋር ትግባ ዳኒ።
አንተ መጀመሪያ መተው ነበረብህ።
መተው ነበረብህ።
ሳታውቅ እየተናገርክ የትኛው manuscript ነው?
እየተናገርክ Manuscript ነው?
Evidence?
እሱን ተወና የተጻፈውን ተወው። አሁን
ስለዚህ ያወራው ስህተት እንደሆነ አምነሃል ማለት ነው።
አምነሃል ማለት ነው።
አይደለም፣ ስህተት ነው እያልኩ አይደለም። ሌላ
ስህተት ካልሆነ አሁን እናውራው። በየትኛው manuscript
አምስት ስድስት ነገር ለምን ነው የምትከፍተው? ጤነኛ ሰው
ዳኒ እስቲ አንተ ለምን ዋናው ቃል ላይ አታወራም?
አንዴ ቡላላ please።
ቆይ ቆይ አንዴ አዳምጠኝ አዳምጠኝ።
ቡላላ ተረጋጋ።
ዳኒ፣ አንተ ራሱ ሀሳብህን አልያዝክም። ብዙ ቦታ ነው የምትሄደው።
ቡላላ ተረጋጋ።
አዳምጥ፣ አንተ ራስህ ተረጋጋ።
ቡላላ ተረጋጋ።
በጣም የሰማው ነበር። አዳምጠኝ አዳምጠኝ።
ቡላላ የተባልክ ሰው ተረጋጋ።
አንዴ አዳምጠኝ ሰውዬው። እንዴ እግዚአብሔርን ቃል ነው እየተማመርን ያለ ነው።
አላዳምጥም። በተራ ታወራለህ፣ አዳምጥሃለሁ።
እስካሁን እኔ አላወራሁም።
አሁን ግን እኔ እያወራሁ ስለሆነ mute አድርገህ ታዳምጠኛለህ።
አንዴ ብዙ አወራክ፣ ብዙ ሰማሁህ እና
ምን አወራሁ? እሱ ሲያወራ ነው የገባሁትና 15 ሴኮንድም አላወራሁምና አቁም።
No, በጣም ብዙ ስታወራ የሰማሁ ነበረ። እኔ 2 ደቂቃ ባወራ ነው። ተረጋጋ።
ቡላላ የተባልክ ሰው 2 ደቂቃ የምሰጠው አውርቼ ከጨረስኩ በኋላ ነው።
መጀመሪያ አንተ ቃልን በትክክል እየተናገርክ አንዴ ራስህ mute አድርግ።
Mute አድርግ።
እንደዚህ ከሆነ እኔ
ራስህ mute አድርግ brother።
ወንድሜ mute አድርግ።
Moderator ከሆንክ አስወጣኝ፣ ያለዛ ግን mute አድርግ።
እኔ block ላደርግ እችላለሁ ዳኒ።
እኮ ስለዚህ ስታስወጣ ይቆማል እንጂ አንተ በመካከል ገብተህ አወራለሁ የምትልበት ምክንያት ምንድን ነው? ወንድማችን እንደፈለገ አውርቷልና ያወራው
ያወራው substantiate መደረግ አለበት። መጽሐፍ
Guys
ዳኒ ዝም ብለን አንሰማማ። ንጹህ ጆሮ አገኘ ብለህ ልትሞላን እንዴ? ዝም ብለን
ችግር የለውም። አንተ እውቀት ካለ እኔ እናንተ
ካለ እኔ እናንተ እናወራለን።
ኧረ በስመ አብ።
አይ አንተ ወሬ ልንይዘው አልቻልንማ።
ሶፋንያስ
እኮ ስለዚህ ሲያወራ ሰምተሃል። የሰማውን በማስረጃ አድርግ ነው
በማስረጃ አድርግ ነው የተባልከው brother።
ቶሎ ወደ ሀሳብ
እሺ በቃ አይ እኔ
ሶፊ ምንድን ነው እሱ?
ሶፊዬ 1 ሰዓት ነው፣ 1 AM ነው። Almost ለ8 ሰዓት ያህል ቅድም ፕሮግራም ነበረኝ። ዳኒ ተረጋጋ። ምን ታደርጋለህ መሰለህ ዳኒ፣
እዮዳብ ያወራኸው ስህተት ነው ማስረጃ ካለ Manuscript ኡን አውጣ እናውራ።
ያወራኸው ስህተት ነው ማስረጃ ካለ Manuscript ኡን አውጣ እናውራ።
ኧረ እኔ ማስረጃ ደረድርልሃለሁ። ምንም ይሰለቻል
እኮ ስለዚህ እናውራ።
እኮ ስለዚህ እናውራ።
ነው። ስለዛ
መጽሐፍ ቅዱስ ተበርዟል ካልክ አንተ እኔ ማላውቀው ነገር ያልሰማሁትን ነገር እስኪ የት እንደሆነ ንገረኝ፣ እንሰማለን።
መጽሐፍ ቅዱስ ተሳስቷል ተበርዟል ካልክ እኔ ማላውቀው ነገር ያልሰማሁትን ነገር እስኪ የት እንደሆነ ንገረኝ፣ እንሰማለን።
በአማርኛው ትክክለኛው አልተቀመጠም ለማለት ነው።
እኔ ችግር የለውም። ግሪኩን Hebrew ና ግሪኩን በእጄ ይዤዋለሁ። አማርኛውን ተወው።
ዳኒ ዳኒ ዳኒ
በቪዲዮ አሳያለሁ።
በቪዲዮ አሳያለሁ።
የመጀመሪያ አምስቱን መጽሐፍ ሙሴ የት ነው የጻፈው?
አይመለከትም። አሁን ተበርዟል በማለት
አይመለከትም። አሁን ተበርዟል በማለት እንጨርስና ከዛ ወደሚቀጥለው
Mute አድርግ brother።
ስማ እኔ ከፈለክ ማለት ነው ሙሴ ከየት
ቡላላ የተባልከው Thank you አመሰግናለሁ። ጌታ ይባርክህ።
አመሰግናለሁ። ጌታ ይባርክህ።
ሙሴ ከየት እንደኮረጀው
ወደ ኢዮዳብ እንመጣና ኢዮዳብ መጽሐፍ ቅዱስ
ኢዮዳብ እንመጣና ኢዮዳብ መጽሐፍ
አይ hold on አንዴ አላስወራም።
ተበርዟል ብሏል።
አንተ አላስወራ ብለህ ሰውን ክብር ስጣ።
ለምን አትመልስለትም?
ከፈለክ ማለት ነው ሙሴ ከየት ኮርጆ እንዳመጣው መጽሐፍ ቅዱስ
ቅድም ያወራው claim ስህተት ነው ማለት ነው።
እኔ
አሁን ባወራው አወራለሁ።
Evidence ማለት
አንድ ጊዜ ቆይ። አሁን ባወራው ማውራት ቅድም ያወራው ውሸት መሆኑን እመንና
ዳኒ፣ አንዴ ቆይ፣ በቃ ጠይቀኛ ልንገርህ። በቃ አሁን አንተ ስለ መጽሐፍ ቅዱስ ስህተት ከማን ኮፒ እንደተደረገ ከየት እንዳመጡ ልነግር ነው። Archaeology evidence እያወጣው ልነግር ነው። አሁን አዳምጥ፣ እሺ አዳምጥ፣ mute አድርግ።
አዳምጣለሁ።
ሶፋንያስ፣ እንዲያው እውነቴን ነው የምላችሁ፣ መጽሐፍ ቅዱስ ሙሴ የመጀመሪያ አምስቱን መጽሐፍ ጻፈ ይባላል። ያው scholar ኦች ሙሴ እንደጻፈ ምንም አይነት evidence የለም፣ ግን ያው ተብሎ ይወሰዳል። It's okay። ግን ሙሴ by the way ማለት ነው he was ግብፅ ውስጥ ነው ያደገው፣ ከ40 ዓመት በላይ ማለት ነው። የግብፅ አማልክታንና የግብፅ መጽሐፍን ተምሮ ያነበበ ነው። የግብፅ ማለት ነው ሙሴ ከመምጣቱ በፊት ከ2000 ዓመት በፊት ሃይማኖት አላቸው። እዛ ላይ መጽሐፍ አላቸው። ሙሴ አብዛኛውን ከዛ ጋር ነው የኮረጀው። Everything እዛ ጋር አለ።
ማስረጃ አምጣ brother።
አንዴ እስኪ mute አድርግ።
I mean ከኔ እምነት የተሻለ ማስረጃ አምጣ።
ማስረጃ አምጣ።
No፣ እኔ እኮ
ዝም ብለህ
ዝም ብለህ
ላሳይህ እኮ ነው።
እኮ አሳያ።
እኮ አሳያ፣ እየጠበቅን ነው።
እንዲህ አይነት big claim ስታደርግ ትንሽ
በቪዲዮ በቪዲዮ ወጣና በቪዲዮ ወጣና አሳያለሁ።
አይሰቀጥጥም?
በቪዲዮ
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 ቆይ ቆይ።
በቪዲዮ ግን ይኸውልህ ካሳየው ታምናለህ?
ቅዱስ
ጥያቄ አለ።
ከእንደዚህ አይነት ሰው ጋር ለምን ሀሳብን ራሱ እኮ አይደለም እኮ ቅዱስ
አይ ቆይ ትንሽ በቪዲዮ ከወጣ የቅድሙ ኦርቶዶክስ ገብቶ
ኧረ ቡላላ አትረብሽ፣ በመድኃኒዓለም ምን ሆነህ
አይ እንዴ
በቃ ሁለቱ discuss አድርጉ እስኪ።
አይ ቡላላ የተው ትንሽ እናስጨርሰውና okay ዳኒ ቪዲዮ
እስኪ ቡላላ ዝም ብለን እንስማቸው። ከዛ መሀል አንተ interfere የሚያስደርግ point ካለ ትገባለህ።
ኪራ ኪራ please አንዴ ወንድማችን አመሰግናለሁ። ተባረክ ወንድማችን። እዚህ ጋር ያላችሁ ወደ 335 ሰዎች አላችሁ። በመጀመሪያ ጥሩ discussion ነው። እንደዚህ ወንድማማዊ ኢትዮጵያውያኖች በፖለቲካም በሃይማኖትም በታሪክም ቁጭ ብለን ስንወያይ መልካም ነው። Tap tap እና copy link አድርጉ። የሶፋንያስ ቤትን አሳድጉ። እዚህ ጋር ያለው ዳኒንም ኪራንም ሁሉንም follow እያደረጋችሁ ጨዋነትን እያሳየን ግን እዚህ ጋ አሁን ሶፋንያስ አስምልልኝ የቅድሙ ልጅ በእምነት ብቻ መዳንን ካሳየኝ አምናለሁ ብሎ ሳያምን ሂዷለኝ እና መበላት አልፈልግም እንደገና ቁማር ማለት ነው። እነዚህ ቁማርተኞች አሁን ዳኒ በቲቪ ይግባና እኔ በ archaeology evidence አንድ ሰው አሁን ከመጽሐፍ ቅዱስ ከመጻፉ በፊት በሳይንስ በአርኪኦሎጂ ካመጣው ማለት ነው ካመጣው መጽሐፍ ካመጣው አምናለሁ ካለኝ like ሙሴ የጻፈውን ከ5000 ዓመት በፊት ሙሴ ከመጻፉ በፊት መሰፕተሚያ ላይ የተጻፉት እንዳለ ቃል በቃል word by word የገቡትን ካመጣው እቀበላለሁ የሚለኝ ከሆነ ዳኒ ቲቪ ቪዲዮ ከፍቶ እኔ መጽሐፎችን
ቪዲዮ ማለት የኔን መልክ ነው የፈለከው ወይስ
አንተ ቪዲዮ I have to see you፣ ማንነትን ማወቅ አለብኝ። ያው
ስለዚህ
ስለዚህ ለአንተ manuscript ለማስረዳት የኔን መልክ ማየት አለብህ ማለት
ነው። አይደለም። ፊትህን እያየው ወንድሜ ምን መሰለህ፣ የሰው ልጅ ተደብቆ የሚያወሩ
አንተ የ Hebrew መጽሐፍ
እንዳልተበረዘ ለማየት
የኔን ፎቶ ማየት አለብህ ማለት ነው።
ነው brother። ለምንድን ነው ግን? እሺ ትፈራለህ በቪዲዮ ለመውጣት?
እኔ ብፈራ ራሱ የ manuscript ኡን መረዳት ይከብዳል።
ይከብዳል።
እኔ እየፈራው ራሱ
እኔ እየፈራው ራሱ
ማየት ፈልጋለሁ። Manuscript ኡን ሳሳይህ
እኮ እኔ በቪዲዮ
እኮ እኔ በቪዲዮ አሳያለሁ። Don't worry.
I wanna see your face.
ዋና ቁም ነገር የኔን መልክ አታየውም።
ለምን?
እያወራን ያለነው መጽሐፍ ቅዱስ ተበርዟል እንጂ የተባልከው የዳኒ ፎቶ ተበርዟል ተብሎ አይደለም።
ዳኒ በቪዲዮ አትወጣ። በቪዲዮ
ወጥቼ አላውቅም brother።
Okay፣ በቪዲዮ አትወጭም።
ስለዚህ መጽሐፍ ቅዱስ የቡና ወሬ ነው ማለት
ስለዚህ መጽሐፍ ቅዱስ ተበርዟል የሚለው የቡና ወሬ ነው ማለት ነው።
ነው አይደለም። አንደኛ ምን አይነት ፈሪ apologetics እና አንተ ክርስቶስን የምትሰብከው ተደብቀህ ነው እንዴ? ለምን በቪዲዮ አትገባም?
በመጽሐፍ
በመጽሐፍ ቅዱስ ላይ በቲክቶክ ስትሰብኩ እያሳያችሁ ተብሎ አልተጻፈም brother።
ፎቶአችሁን
No፣ ለምን መሰለህ ወንድሜ የምትሰብከውን
አሁን ማስረጃ አለ ስለ መጽሐፍ ቅዱስ መበረዝ እየጠበቅኩ ነው።
አሁን ማስረጃ አለ ስለ መጽሐፍ ቅዱስ መበረዝ እየጠበቅኩ ነው ያለው።
ዳኒ አሳያለሁ በደንብ አድርጌ። ግን ዳኒ ግን
እኮ ስለዚህ አውጣ።
እኮ ስለዚህ አውጣ።
እንደዚህ አይነት በተለይ apologetics ነኝ ብለህ ስታስብ ማለት ነው። እኔ በህይወቴ
አሁን መጽሐፍ ቅዱስ ተበርዟል ወይ እንሰማለን። Mute አደርጋለሁ።
ታውቃለህ፣ ጳውሎስ ነው በቪዲዮ
መጽሐፍ ቅዱስ ተበርዟል ብለሃል።
Archaeological evidence አለ እኔ
Archaeological evidence አለ ብለኸኛል። እኔ
ወይ ሶፋንያስ በቪዲዮ የማይገቡ ሰዎች አላወራም። ለምን እንደሆነ ታውቃለህ? Responsibility ውን አይወስዱም።
ችግር የለውም። አንተ እኮ ነው የምታሳየው። አሁን burden of proof አንተ ላይ ስለሆነ
ሶፊ፣ አይ no ሶፊ፣ እንዳንተ በቪዲዮ እንደኔ የቅድሙ ልጅ ኦርቶዶክስ ልጅ ራሱ ለምን መሰለህ የምንናገረው ነገር በሃይማኖትም በፖለቲካም በምንም ነገር ማለት ነው።
No፣ አንተ እኮ ነው ማስረጃ የምታመጣው፣ እኔ አይደለሁም።
አንተ እኮ ነው ማስረጃ የምታመጣው፣ እኔ አይደለሁም።
No, መውጣት አለባት። ካለበለዚያ ተደብቀህ ኦርቶዶክስን የምትናገር ሙስሊምን የምትናገር አልወድም።
ተናገርኩ። ከገባው ጀምሮ ይልቁን መጽሐፍ ቅዱስ ተበርዟል የመበረዙ ማስረጃ
ከገባው ጀምሮ የተሳደብኩኝ brother፣ ይልቁን መጽሐፍ ቅዱስ ተበርዟል ብለሃል። የመበረዙ ማስረጃ
በቪዲዮ የማትወጣበት ምክንያት አንተ እንዴ አንተ በእናትህ ትፈራለህ ማለት ነው።
ለወንጌል
እዮዳብ ምንም ቆይ ቆይ ላስቆማችሁ። አንደኛ በጣም ምንም ከታች የተቀመጠውን ሰው እየናቅን ነው የሚመስለው። Discussion ኑ ቀጥታ ወደ ዳኒ ፊት መታየትና ለመታየት እየተቀየረ ነው። እኔም እፈልገዋለሁ መጽሐፍ ቅዱስ ተመስሏል ያልከው እንድታሳየኝ እፈልጋለሁ። አንድ እሱ ጥያቄ ብቻ አይደለም። ሁለተኛ ዳን ድምጽ በጣም ያስተጋባል። Maybe የምታስተካክለው setup ካለ አስተካክል። Setting ላይ ድምጽ በጣም ነው የሚያስተጋባው።
አይ የኔ አይደለም፣ የወንድማችን እዮዳብ ነው።
በመጀመሪያ ኪሩ አንተም ቪዲዮ ክፈት፣ ካለበለዛ ይኸውልህ ተደብቃችሁ የምታወሩት ነገር መልካም አይደለም። ለምንድን ነው በተለይ ስለ እንደዚህ ጉዳይ ስናወራ ይሄ debate ነው። ምክንያቱም በምንናገረው ነገር responsibility መውሰድ አለብን። ብዙ ሰው ነው ከታች ነው የሚያዳምጠን። ሰዎችን እንዳይስቱም ምን እንዳይሉም ሰው መሆናችን ማየት አለባቸው። ቪዲዮ እንዲገባ የፈለኩበት ምክንያት
እዮዳብ እዚሁ ጋር ላስቆምህ፣ እኔ ችግር የለውም። የኔን ቪዲዮዎችም ገብተህ ማየት ትችላለህ። ስንት ያለ ግን ኔትወርክ ቪዲዮ በከፍት ወዲያው ነው የሚቆራረጠው። እዛ ነው ቪዲዮዎችን ማየት ትችላለህ። ችግር የለውም የኔ
እንደዛ ከሆነ በቃ በቪዲዮ የምትወጣ ልጅ ከሆነ እረዳለሁ። እንደዚህ ወንድሜ። ለማንኛውም ዳኒ ማለት ነው ባሳይ እንደ ቅድሙ ልጅ ማለት ነው። እኔ ከፈለክ መረጃው አለ በደንብ፣ እኔ ብቻ ሳይሆን በሺህ የሚቆጠር archaeology evidence ላመጣልህ እችላለሁ። በሳይንስም በምንም የተጠና ማለት ነው። ግን እሺ ሶፋንያስዬ በጣም ነው የማመሰግነው። ለአንተ ብዬ ነው ቁጭ አልኩተኝ። ቡላላ ወንድሜ አከብርሃለሁ፣ ወዳለሁ ወንድሜ።
ቅዱስ ኢዮዳብ እኔም በጣም ነው የምወደው።
ኪራ Nice meeting you.
እሺ የዋድ ሰላም ነው? እንዴት ነው? ንጉስ ኢዮዳብ፣ ንጉስ ኢዮዳብ ሰላም ነው?
ጀምረው ገና ከመምጣት አትበጥብጠን። Discussion ላይ ነን፣ በጣም ትልቅ discussion ላይ ነን። Mute አድርግልን፣ mute አድርግልን፣ አትበጥብጠን። ገና ከመግባት ኢዮዳብ ትልቅ ነገር እያወራ ነው። Mute አድርግልን።
እስኪ አንዴ አንዴ አንዴ፣ እኔ ንጉስ ኢዮዳብን የማውቀው ገና ቲክቶክ ሲጀምር የዛሬ 2 ዓመት በኢየሱስ ክርስቶስ ምልጃ ከነ ያሬድ ጋር ሲከራከር ነው የመጀመሪያ ሳቀው ማለት ነው። እኔ እንደውም እንደዚህ አክቲቪስት አይመስለኝም ነበረ። አሁን ደግሞ አክቲቪስት ሆኖ እንደገና አሁን ደግሞ ወደ እምነቱ እየተመለሰ ነው መሰለኝ። ልክ ነኝ ኢዮዳብ? ልክ ነኝ?
Mute አድርገው። እኔ ሳወራ እዚህ ቤት ይኸውልህ ሶፋንያስ ጋር figure out ተጠልፈናል። በቃ እኔና ሶፋንያስ እውነት እየቀለድኩ አይደለም። ሌላ ቦታ እኮ በሰላም ነው የምገባው። Anyway እኔ ለመጀመሪያው 3 ዓመት በሃይማኖት apologetics ነው ያጠናሁት። በዛም ነበር የማስተምረው። ወደ ፖለቲካና ወደ activism ገብቻለሁ። ግን ኦርኬስትራ ነኝ፣ ሁሉን ነው የምሰራው። እኔ ሞጣ ራሱ ስም አውጥቶልኛል። እዮዳብ ማለት ባለ ሰባት መክሊት ነው ብሏለኝ። ያው መጽሐፍ ቅዱስ አምስት መክሊት ነው የሚለው፣ እሱ ግን ሁለት ጨምሮልኛል እና ባለ ሰባት መክሊት ነኝ። የሁላችሁንም እምነት የምጋራውም የማልጋራውም ነገር አለ። Understand የማላደርገው እንድታስረዱ ስለፈለግኩ ነው። እኔ ጴንጤም አይደለሁም፣ ኦርቶዶክስም አይደለሁም፣ ሙስሊምም አይደለሁም፣ ዋቃ ፈታም አይደለሁም፣ ዋቃ ወጉሬቻ ወቁልቁሉሬቻም አይደለሁም። እኔ
አንዴ mute አድርገው። አሁን ችግሩ ምንድነው? ችግሩ አንተን ሁሉም ሰው የሚመለከተው የፕሮቴስታንት እምነት ተከታይ እንደሆንክ ነው። አንተ ደግሞ እኛን defend እያደረግህ ነው። በጣም ትክክል ያልሆነ ነገር እየተናገርክ ነው። አይ አይ ይሁዳ ተው እንጂ፣ በፊት እንዴት ነበር ስለ ክርስቶስ የምትመሰክረው? እንደዚህ ነበር እንዴ? እንዴ ሸንጠን ገትረህ ነበር እኮ የምትከራከረው። ግን አሁን ላይ ልክ የለውም።
አገልጋይ mute አድርግልኝ ነው ወንድሜ። እኔ አሁንም ይኸውልህ ከመጽሐፍ ቅዱስ የሚናገረውን አንብቤ ከመጽሐፍ ቅዱስ የሚለውን opposite የሚናገሩ ሰዎች መጥቼ እከራከራለሁ። አሁንም ስለተጻፈው ነው። ነገር ግን እኔ ጴንጤ አይደለሁም። Reform theology የማስተምር Calvinist የሆንኩኝ ያው እንትን በለው ጴንጤና ፕሮቴስታንት አንድ አይደለም። እንዲያውም ምን ታደርጋለህ መሰለህ ፓስተር ሶፋንያስ፣ እንዲያው እውነቴን ነው የምልህ፣ እንዲያው እግዚአብሔር ትልቅ ይባርካል። የሆነ ተስላ መኪና ሁሉ ሊለቅብህ ይችላል። ትልቁ ነገር ኢትዮጵያ መደረግ ያለበት በጴንጤና በፕሮቴስታንት መጋለጥ አለ።
ፖለቲካው ፖለቲካው አልሳካልህ ሲል ሃይማኖተኛ እኛን ለመደብደብ አታርጋ፣ ይደብራል። እኔም ይሰማኛል፣ ገባህ አይደለ? እኔም የሃይማኖቱ ተከታይ ይሰማኛል። ስለዚህ ይህን ማድረግ የለብህም። Wrong ነው። እያየው ውረዳው፣ እያየው አለበዛ እያየው ውረድ።
ይሄ ሌባው ነው እንዴ? በባለፈው የሰው ገንዘብ በልቶ ገባ። Okay አራዳው አንቺ ነሽ እንዴ?
እኔ እኮ ጤነኛ ሰው
አብዛኞቹ ገራፊ ናቸው እኮ።
በባለፈው
እሱ አይደለም የማወራ፣ እኔ አራዳው ፋራው ምናምን አይደለም የማወራ። Mute አድርገው፣ mute አድርገው አንዴ። በጣም ድምፅ ይረብሻል። አሜሪካን ሀገር እየኖርክ እንደዚህ no፣ በጣም እየረበሸ ነው። በጣም ነው የሚረብሸው።
አገልጋይ ደምረው አንዴ አንዴ።
እዚህ ዝም በል ቡላላ፣ ዝም በል።
Mute አድርግ።
ዝም በል እስኪ ቡላላ። ለሁሉም ነገር ጣልቃ እየገባ ምን ይሻላል?
ንግግሮች ሁሉ ንግግሮች ናቸው።
ለሁሉም ነገር ጣልቃ ይኸውልህ፣
ፊታችን በእውቀት ነው።
ይኸውልህ፣ ለሁሉም ነገር ጣልቃ አትግባ። እኔ ስርዓት አድርግ አንተ። እኔ አታበሳጨኝ።
ማውራት
በባህሪ
ለሴት ለምኑ ጣልቃ ትገባለህ? ልወለድ ብለህ ነው እንዴ?
በባህሪ መስተካከል ያለብህ ሰው ነህ አገልጋይ
ዝም በል።
ሶፊ እባክህ እባክህ ስርዓት አስይዘው መድረኩን ሶፊ።
ማስተካከል አለብህ።
ሶፊ እባክህ እባክህ።
አንተ ስለ ሃይማኖታችን ምንም አይመለከትም። ዝም በል።
ለምንድነው የማይመለከተኝ?
Mute አድርግ።
ለምንድነው
Mute አድርግ። አንተ ማን አንተ እንደ አንተ እኮ pagan ነህ።
አገልጋይ ደምሮ ራስህ mute አድርግ።
Pagan ነህ አንተ፣ pagan ነህ፣ pagan ነህ። ዝም በል።
የፓስተር ሶፊ
ኧረ ደምረው በህግ አምላክ እባክህ ደምረው እባክህ እባክህ ቡላላ በእናታችሁ እስካሁን ድረስ ጥሩ እየሄደ ነበረ።
ምንድን ነው የምታወሩት?
ማለት አንደኛ ሶፊ ደምረው ስለምን እንደምንወያይ እንኳን ሳታውቅ መጥተህ እየበጠበጥክ እኮ ነው።
ቆይ እንዴ፣ ምንድን ነው የምታወሩት?
እስኪ እንደ እድሜ ሁን በእናትህ ምን ሆነህ ነው?
አለቀ። እኔ ዳንኤል እንደዚህ ይናገራል። አንደኛ፣ ሁለተኛ ብዙ ብዙ ቪዲዮዎች አሉ እና ንጉስ ኢዮዳብ እና እኔ የምልህ ማለት ነው ንጉስ ኢዮዳብ በቃ ስለ ፕሮቴስታንት እምነት ማለት ነው የሚያጠለሽ ነገር እንዳትናገር።
አንዴ
እኔ የሚደብረኝ ይሄ ብቻ ነው።
አንዴ
የሚያጠለሽ ነገር
አንዴ mute አድርገው። አንዴ ይቅርታ አድርጉልኝ ወንድሞቼ። እኔ
ኧረ mute አድርገው ደምረው በእናትህ ምን ሆነህ ነው?
Mute አድርጓለኝ። ደምረው
እስካሁን ድረስ በስርዓት discuss እያደረግን ነበረ።
እኔ ስራ
እዮዳብ አንድ ቆይ፣ ሁላችሁንም ቡላላ ደምረው ሁላችሁንም አንዴ ላስቁማችሁ። ሶፊ አውቀህ ነው መሰለኝ በስርዓት እያረከን አይደለም። ማቆም ካለብህ አቁም። በቃ የሚረብሽ ሰው ካለ ጥያቄ ተጠይቆ ነበረ። እዮዳብ እያስረዳ ነበር በስነ ስርዓት። ሁለተኛ ያልመለስከው ጥያቄ አለ። እኔም እየጠበቅኩኝ ስለነበረ Bible ተበርዟል የሚለውን እንድታስረዳኝ ስለፈለኩ ነው ቁጭ ያልኩት። እሱን ነገር ሶፊ ቆይ አንተንም ላስቆምህ ነው። ሶፊ አንተንም ላስቆምህ ነው።
እውቀት ያለው ሰው የእግዚአብሔርን ቃል ጠቅሶ
ሶፊ ያስቆምህ ነው አንተንም።
አንድ free ሰውዬ ነኝ እኔ ስርዓት ማስይዘው እኔ በእንደሱ አላም። ሰው ይናገር የፈለገውን ይናገር።
አይ ሶፊ ልክ ነህ፣ ግን
ሰው በአንደበቱ ይመዘናል፣ ይመዘንበታል። I let him free፣ እኔ I let him free፣ ሰው የፈለገውን እንዲል ነው። እኔ ስርዓት ማስይዘው ሰው
ይኸውልህ ሶፊ ልክ ነህ ሶፊ አዳምጠኝ።
ኪራ ግን የቤቱን ባለቤት ፓስተር ሶፊን ላስቆመ ነው ማለት
ልክ ነህ እኮ ሶፊ አዳምጠኝ አንዴ። እኔ ሰው የፈለገውን አይናገር የሚል ሀሳብ አይደለም
እኮ እኔም ስርዓት ማስይዘው ሰው የለም
ማለት የፈለግኩት እባካችሁ በስነ ስርዓት ቡላላ መሀል ላይ መሀል ብለው ነበረ የምትሰጥ ከሆነ ሰዓታቸውን እየተጠቀሙ ቢያወሩ ሁሉም ሰው
እኮ እናንተ ተጠቃቀሙ ነው። እኔ እኮ እዮዳብ ሲናገሩት ለምን ተናገሩት ወዳጄ ነው እኮ ግን በቃ let them free፣ በቃ ሰው የፈለገውን ይናገር።
ለማለት አልቻልንም።
እስኪ በዛኛው account ልምጣው፣ ፓስተር ዮዳ በሚለው ልምጣ እስኪ አሁን ልክልሃለሁ።
ፓስተር
ይኸውልህ እንዲህ ይሁን እንዲህ ይሁን
ፓስተር
ዳብ ሳትመልስ እንዳትወጣ። ስለዚህ መመለስ አልፈለክም ማለት ነው። ዳን ትክክለኛ ጥያቄ ነው የጠየቀው። በቃ ጥያቄው እንዲመለስ ስለፈለኩ ነው። Old Testament ነው ወይስ New Testament ላይ እሱ Bible ተመርዟል ያለውን ነገር ወይም ratification ም ካለው ratified ሆኗል የሚለውን ነገር እንዲያሳየን ነው እኔ የተቀመጥኩት። ይችን ጥያቄ በጣም መሰረታዊ ጥያቄ ስለሆነች ማወቅም ስለምፈልግ ነው። Maybe የማላውቀው ነገር ካለ እንዳውቅ እዚህ ጥያቄ ላይ እሱ ስለወረደ ቡላላም መልስ የሚሰጥበት ከሆነ ቡላላም አይቼዋለሁ።
እስቲ ጊዜ ስጧቸው፣ ሰላም ይበሉት።
እሱን ነው ያልኩት እኔ ሶፊ፣ እሱን ነው እያልኩ ያለሁት። ሁሉም እንዲያወራ ቢያንስ እድል እንዲያገኝ አድርግ እንጂ live ገብተን ሁላችንም ቁጭ ብለን ጩኸት የምናዳምጥ ከሆነ ታች ወርደን እናዳምጣለን እኮ። ምንም መደማመጥ የለውም። ሁሉም ነው የሚጮኸው። ጎሽ ደምረውን አውረድከው፣ እግዚአብሔር የተመሰገነ ይሁን። ሌሎቻችሁን እናዳምጣለን።
አሁን እሰማለሁ።
ፓስተር መጥቷል።
አሁን እንዴት ነው? ይጮሃል? አሁንም ይጮሃል?
ነው ይወዳ።
አዎ ይሰማል። ሶፊ
አዎ።
አሁን ይጮሃል? አሁን አይጮህም አይደለ? አይገርማችሁም? ይሄ by the way ፓስተር ዮዳ እባላለሁ። የትልቁ account
ደህና ነው መሰለኝ፣ ደህና ነው መሰለኝ።
Okay ቡላላ እንዴት ነው? እስኪ አንዳችሁ ክፈቱ። ይሰማል? በደንብ? እሺ።
ፓስተርዬ ይሰማል።
ይሰማል። Okay እና ለማታውቁኝ ሰዎች ያው ኦርኬስትራ ነኝ። ኦርኬስትራነቴ የራሱ ፓስተር ዮዳብ የሚባለው page ነው።
በዚህ ወንጌል ነው። በዚህ ጋር ስመጣ ፓስተር ነኝ። የቅድሙ ንጉስ ኢዮዳብ ይባላል። አሁን ፓስተር ኢዮዳብ ነኝ። የፕሮቴስታንት እምነት የካልቪኒስት አማኝ ነኝ። ግን አንዳንድ ጥያቄዎች በውስጥም አለኝ። እኔ ሙሉ ሙሉ ዝም ብዬ የምቀበል ሰው አይደለሁም እና ጴንጤቆስጤ አይደለሁም። አንድ ትልቅ ነገር መሰራት ያለበት ስህተት ነው ብዬ የማምነው በጣም በትልቁ ማለት ነው። እኔ አሁን ከጴንጤዎች ጋር ፕሮቴስታንትና ጴንጤ ኦርቶዶክስ ተሐድሶና ኦርቶዶክስ ተዋህዶ ማለት ነው። በዚህ ጉዳይ ላይ በጣም ትልቅ ስራ መሰራት አለበት። ምክንያቱም እኛም ጴንጤ እየተባልን በእናንተ እንገመታለን። እኔም በምናገረው እናንተ ጴንጤዎች እንትን መደመር የለባችሁም። ፕሮቴስታንት ማለት ከካቶሊክ protest አድርጎ የወጣ ነው። ጴንጤቆስጤ ማለት ደግሞ ከአሜሪካ የተመሰረተ ከፕሮቴስታንት የወጣ ማለት ነው። በዶግማ
ጊዜውን እንድንጠቀም ስለመበረዙ ብታወራ።
ወንድሜ ምን አለ አንተ ሰውዬ ምላስን ይበላል እንዴ? እንዳልገዝት አሁን ፓስተር ነኝ። አሁን በጣም አወግዛለሁ።
አኖ ነው፣ መጽሐፍ ቅዱስ ተበረዘ
ስላልክ ማስረጃ brother።
ቆይ ዳኒ፣ ዳኒ፣ አንተ ሰውዬ ብዙ ነገር ታቋርጣለህ።
ዳኒ ከባድ ሰው ነው።
ዳኒ ከባድ ሰው ነው።
ከባድ ሰው ነው። አቋራጭ ነው የሆነ ነገር።
ማስረጃ ይስጠን brother።
ተበርዟል ያለው።
ተበርዟል ያለው።
ወንድሜ መጽሐፍ ቅዱስ የተጻፈው በምን መቼ ነው? በምን ቋንቋ ነው የተጻፈው?
የትኛው መጽሐፍ ቅዱስ?
የትኛው መጽሐፍ ቅዱስ?
የትኛው መጽሐፍ ቅዱስ አላለም?
I mean የትኛው
የትኛው የመጽሐፍ ቅዱስ ክፍል ነው ጥያቄው?
ስንት መጽሐፍ ቅዱስ አለ?
No፣ መጽሐፍ ቅዱስ ውስጥ መጽሐፍቶች አሉ።
መጽሐፍ ቅዱስ ውስጥ የተለያዩ መጽሐፍቶች አሉ አይደል እንዴ?
ስንት መጽሐፍ ቅዱስ አለ?
አንድ መጽሐፍ ቅዱስ ነው፣ 66 ነው ያለው፣ በ1500 ዓመት gap ውስጥ እንደተጻፈ ታውቃለህ
አንድ መጽሐፍ ቅዱስ ነው ያለው፣ ግን እንደተጻፈ ታውቃለህ አይደል?
ማን ነው 66 ያደረገው?
ችግር የለውም።
ችግር የለውም። እሱ በቀኖና እናውራ ነው እናንተ።
በቀኖና ነው፣ ቀኖና እናውራ ነው
No፣ ማን መቼ ነው 66 የሆነው?
Well, progressive ነው፣
Progressive ነው፣ ችግር የለውም። አሁን ጥያቄው
መቼ?
በዚህ ጉዳይ ላይ
ጉዳይ ላይ እናውራ።
Well እንግዲህ ችግር የለውም አትበል። መቼ ዓመተ ምህረት ስጠኝ። መቼ ነው 66
Specific ዓመት የለውም።
Specific ዓመት የለውም።
ካለ ንገረኝ።
ካለ ንገረኝ አንተ።
ነው አንተን እየጠየቅኩ ነው። 66 ብለህ እኮ
የለም።
የለም፣ specific ዓመት አልኩህ እኮ።
Progressive ስለዚህ አሁን
Progressive ነው።
ገና ገና
ስለመበረዙ ጨርስና
ስለመበረዙ ጨርስና እንመለሳለን።
ገና ነው። ስንት አሁን ፕሮቴስታንት 66 አለው፣ ካቶሊክ 77 አለው፣ ኦርቶዶክስ 81 አለው። እኔ 125 አለኝ። So አንተ አሁን ጥያቄ ምን እንደሆነ ታውቃለህ? ለአንተ ያለኝ ጥያቄ የትኛው መጽሐፍ ነው የምትከተለው?
ስለዚህ መጽሐፍ ቅዱስ አልተበረዘም ማለት ነው።
ስለዚህ መጽሐፍ ቅዱስ አልተበረዘም ማለት ነው።
አረ በጣም ተበርዟል።
አሁን ወደ ቀኖና እያወራን ስለሆነ
አሁን ወደ ቀኖና እያወራን ስለሆነ
አይ ተበርዟል፣ በደንብ ተበርዟል።
መች ነው የተበረዘው?
መች ነው የተበረዘው?
ምኑ ማስረጃ
ምኑ ነው የተበረዘው? ማስረጃ ምንድን ነው?
በሶስተኛ ክፍለ
የትኛው manuscript ነው?
የትኛው Manuscript ነው
ጥሩ፣ በሶስተኛ
የሚደግፈ?
በሶስተኛ ክፍለ ዘመን ኮንስታንቲን የሮመን ንጉስ በሚፈልገውና በፈለገው መጀመሪያ
ኮንስታንቲን በሶስተኛው
ኮንስታንቲን በሶስተኛው መቶ ክፍለ ዘመን ነበር?
አልነበረም።
መቼ ነው?
በአንደኛ ክፍለ
መቼ ነው የነበረው ኮንስታንቲን?
የነበረው? አራተኛው ማለት ነው።
አራተኛው ማለት ነው።
ሶስተኛ 325 ምንድን ነው ይህ ሰው ያም
ስለዚህ አራተኛው ነው።
ስለዚህ አራተኛው ነው።
አራተኛው ነው።
አራተኛው ነው። ሶስተኛው እኮ ይላል።
ሶስተኛው እኮ ማለት 200
ሶስተኛው እኮ ማለት
ኧረ ዳኒ በእናትህ ራስህ ጠይቀህ ራስህ ትመልሳለህ። ፋታ ራስህ ሰጠህ።
Brother እኮ የማያውቀውን ሲያወራ ማወቅ አለበት።
በእናትህ አንተ ራስህ
እኔ በጣም አፈኛ ነኝ ልናገረው ሰፋንያስ እኔ በጣም እኔ አስቀይመዋለሁ።
ከተሳደብኩ እወጣለሁ።
ከተሳደብኩ እወጣለሁ።
አሁን እንደማታውቅ ለማሳየት
አስቀይምሃለሁ። በጣም ነው
እንደማታውቅ ለማሳየት እኔ አልቀየምም።
አስቀይምሃለሁ በጣም ዝም ብለን ጣት በመጀመሪያ ይኸውልህ፣ በመጀመሪያ እዚህ ተደብቀ ሽንታም በቪዲዮ ወጣና እናውራ የምታወራ
እኔ አልቀየምም። ሰላማችሁ ይብዛ።
ሰላማችሁ ይብዛ።
ወንድሜ ምንም የማያውቅ እንደሆነ ካወቃችሁ
ሌባ አሁን ምናልባት እኮ ስለ የሆነ እቁብ
ከእውቀት ነፃ
እቁብ በልተህ ነው የጠፋው። እኔ ባለው ልንገርህ ሶፋ አውቄ ነው ፈልጌ ነው። ታዲያ ሰውዬው እኮ አላስወራም እኮ አለ። ደንግጦ ይወጣል እንዴ? ስማ ይህ ሰውዬ በእናታቸው ይሄ ነው ስለ ክርስቶስ የሚሰብከው፣ ይሄ ነው apologetics። ስማ apologetics መሆን እኮ ጳውሎስ እኮ ታውቃለህ፣ ደብድበው ገርፎ ተከራክሯቸው ማለት ነው እራቁቱን አስቀርቶ ተመልሶ ወደዛ ሀገር ሄዳል። ይሄ ነው apologetics። አሁን guys ያያችሁት ምንድን ነው? This guy ኧረ በጣም ነው ያሳቀኝ።
በቃ ስለወጣ እዮዳ እለፈው እለፈው፣ ወጥቷል።
እንለፍ። Okay። አይ አስቆኝ ነው። ለማንኛውም እንዴት ናችሁ የተከበራችሁ የተቀደሳችሁ? በዚህ ላይ ሶፋንያስ ግን ቀን ያዝልኝ ፕሮቴስታንትና ጴንጤኮስቴ የሚለውን በታሪክና እኔ ከፈለጋችሁ ጅማሬውን ማን እንደጀመረው ማን እንደጸነሰው የጴንጤና የፕሮቴስታንት ልዩነት መነጋገር አለበት። ለምን እንትን አብረን እየተረገጥን ነው። እዩ ጩፋና እስራኤል ዳንሳ እና ንጉስ ፓስተር እዮዳብ ረዳ እንደ አንድ እየታዩ ስለሆነ መስተካከል አለበት እና ለማንኛውም በዛ ላይ ቀጠሮ ያዝልን። አሁን ግን ሌላ ጥያቄ፣ ሌላ ንግግር እንጀምር። በሰላማዊ ነገር እናወራ። እህቶቻችን ጊዜ እንስጣቸው። እህቶቻችን ጥያቄ ካላቸው ከእነሱ ጋር ትንሽ ለእነሱ እንስጣቸው። እህቶቻችን መሰማት አለባቸው። እህት ከሆነ
ኤደን ዞይ።
እህቶች እናንተ ናችሁ። ሌላ ማን አለ እዚህ ውስጥ? እህቶች?
ምናልባት የእህቶች ፎቶ
ሰላም ነው ፓስተር ሶፎንያስ።
ውጡ ከዚህ።
እንዴት ነሽ?
ውጡ ከዚህ። እህት አይደሉም።
አሜን።
Fake account ነው ማለት ነው።
ነው። አዎ፣ ብዙዎቹ የሴት ፎቶ ለጥፈው ይመጣሉ follow እንዲያገኙ። ከባድ ነው በአሁኑ ዘመን ታውቃለህ አይደለ ሶፋንያስ?
በጣም በጣም።
መጠንቀቅ አለ።
አሊዛ አለ፣ አሊዛ አለ።
ፓስተር ሰላም ነው።
እሺ ቀጥል።
ያው አይ ያው በስነ ስርዓት ሀሳቦቹን ብንጨርሳቸው አሪፍ ነበረ። እሱን ለማውራት ነበር እኔ የመጣሁት ማለት ነው። የምንድን ነው ኢዮዳብ ሲያወራቸው የነበሩትን actually የተለያዩ ሀሳቦች ተነስተዋል። በእርግጥ አንዱ ላይ ረግጦ ማውራት እና ብንጨርሰው ሀሳቡን ደስ ይለኛል።
ጥሩ ጥሩ። ምንድን መሰለ ወንድሜ አሊዛ፣ እኔ so far በተለይ ስለ መንፈሳዊ ነገር ስናወራ ብዙ ሰው ሃይማኖተኛ ግርዶሽ ስላለበት እዚህ ጋር ስትመጡ የየራሳችሁ በራሳችሁ confident ያስፈልጋል። የፈለገ ነገር ባምን እኔ አክብሬያችሁ በክብር እስከተነጋገርን ድረስ መናደድ፣ መቆጣት፣ መሳደብ ምናምን አያስፈልግም። እኔ አሁን ቅድምም ስለ ጥያቄ ጠይቄ የነበረ ያው አሊዛ የምን እምነት ተከታይ ነህ?
ክርስቶስ ኢየሱስ የማምን ወንጌል የወንጌል
ጴንጤ ነህ? Okay፣ ጴንጤ ከሆንክ ነው። ስለዚህ እኔ ቅድም ስለ መዳን በክርስቶስ ብቻ ነው ብለህ ታምናለህ? ሰው ልጅ የሚድነው? Okay፣ ሰው በክርስቶስ ብቻ ማለት ወንጌል ተሰብኮለት ክርስቶስን በልቡ ከተቀበለ በአፉ ከመሰከረ ይድናል አለኝ አይደል? Okay፣ ወንጌል ያልተሰበከለትና ወንጌል ሳይሰበክላቸው የሞቱት?
Okay፣ ያው ሲናገር እንደዚህ ይላል አይደል? ሁለት አይነት መገለጦች አሉ አይደል? ጀነራል እና special revelation ለእኛ የተገለጠው በክርስቶስ ኢየሱስ የሆነው እውነትና ሰው ደግሞ ሰማይን ምድርን ተፈጥሮን አይቶ የሚድንበት ወይም እግዚአብሔርን የሚያውቅበት በዚህ መንገድ እግዚአብሔር ለሁሉ ግልጥ ሆኖ ይታያል። ስለዚህ ፍጥረት ሁሉ ወንጌል የሚሰብከው ስለ አንድ ነገር የሚናገሩት ስለ ፈጣሪያቸው የሚያስተላልፉት አለ ማለት ነው በአጭር አማርኛ። Okay። ስለዚህ በዚህ መረዳት በዚህ እውነት ሰዎች ስለ ቀጥታ special revelation ስለሆነው ነገር ባይረዱም ነገር ግን ስለ እግዚአብሔር የሚያውቁት ነገር አለ። ስለዚህ በሁለቱ መንገድ ማወቅ ይቻላል እግዚአብሔርን ማለት ነው። ግን ሁለቱም
ሁለት ሆነ። አሁን በክርስቶስ ብቻ አይደለም ማለት ነው።
ወይ ያ ያው ስለ ድነት አሁን ወደ ድነት ስንመጣ እንመጣለን። አሁን ግን ምንድነው እግዚአብሔር ልክ እግዚአብሔርን ስለማወቅ መጀመሪያ ላውራ ብዬ ነው። ከዛ ያው እግዚአብሔር ለሰው ሁሉ ያልተገለጠ።